አረብ ሀገር የመሄድ ሀሳቡን ማን አመጣው?
የሚያዋጣኝ ትምህርቴ ነው ብል ዛሬ እዚህ አልደርስም እኔ ማለት ነው። ዛሬም ነገም ቢሆን ጠንካራ እናት ሆኜ ልጆቼን ማሳደግ ነው የምፈልገው እንጂ።
ማርገዝሽን ያወቅሽው እንዴት ነበር?
ግን ብትናገሪ ዝቶብኛል፣ ብትናገሪ የማደርግሽ ግን ስለፋ የነበረው ገንዘብ ማን ጋር ነው? እነሱ ጋር ነው።
ማለዳ ፀሐይ ስትወጣ ደማምቃ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ።
ገና ለገና ዲቃላ ይዛ መጣች ብሎ አንዳንድ ደግሞ ህብረተሰብ ሚዲያ ላይ ወታ ምን ትለምነው እነዚህን የመሰሉ ልጆች ይዛ በደላላ ነበረ።
አልፈለገሽም ነበር በዚህ መሀል?
ያ ነው እንጂ እኔ ባስብና በራሴ ፍላጎት ባደርግና ይህንን ነገር አልጸጸትም። ሚዲያ ላይ ወጥቼ ለምን እንዲህ እንዲህ ይላል። ስሜ አለም ኩማ ይባላል። የተወለድኩት በአምቦ ክፍለ ሀገር ውስጥ ነው። ያደግኩት አዲስ አበባ ነው። የምኖረውም አዲስ አበባ ነው። አሁን የሁለት መንታ ልጆች እናት ነኝ። ያው እንግዲህ የምታቁኝም አላችሁ የማታቁኝም እንተዋወቅ እላለሁ።
እሺ፣ እስቲ ስለ ትውልድና እድገትሽ እናውራና መጀመሪያ ለምን ነበር ወደ አዲስ አበባ የመጣሽው? የት ነበር በስርዓት የተወለድሽው? ከማን ጋር ነበር የምትኖሪው እዛ?
የምኖረው ሀገሬ ላይ ያው ኮቶባ የምትባል ክፍለ ሀገር ውስጥ ነው የተወለድኩት እና የምኖረው እናቴና አባቴ በአለመስማማት መለያየታቸው ነው ወደ አዲስ አበባ እንዲያመጣኝ ያደረገኝ።
በስንት ዓመትሽ መጣሽ ወደ አዲስ አበባ?
አዲስ አበባ ያው 5 ወደ 6 ዓመቴ ነው።
የ6 ዓመት ልጅ እያለሽ።
እና ያመጣኝ ወንድሜ ነበረ። ያው አገራችን ላይ ብዙ ነገሮች አሉ። ያው ቤተሰብ ካልተስማማ አዲስ አበባ ወስጃት ላስተምራት የምን ነበር እቅድ ያለው እሱ ወንድሜ ያሰበው ማለት ነው። ወንድሜ አዲስ አበባ ላይ ነው ያለው አሁን ማለት ነው። እና እኔ መጀመሪያ እናቴና አባቴ ባይለዩ ኖሮ ከሀገር አልወጣም ነበር። ያው እነሱ ተለያይቷል። ከተለያዩ ደግሞ ብሎ ብዙ ያው ወንድሜም ታላቅ ወንድሜ በ2 ዓመት የሚበልጠኝ ወንድሜ ያለ እሱም ያው አዲስ አበባ ነው የምኖረው አሁን። ያው አጋጣሚ ተምሮ ተመርቆ ኦሮሚያ ኢንተርናሽናል ባንክ ነው የሚሰራ። ግን ያው ብዙም አንቀራረብም ከእሱ ጋር ማለት ነው። እና ምክንያቱም ያው ምክንያት አለና ማንቀራረብበት ምክንያት ማለት ነው።
ወደ እሱ ምክንያት እንመጣበታለን።
አዎ። እና ያው የልጅ መነሻ ቤተሰብ ነው፣ ያ ቤተሰብ ነው አዲስ አበባ ሊያመጣኝ የቻለ። ያው ወንድሜ አዲስ አበባ ሊያስተምረኝም ትማራለች የምለውም ያው ቤት ውስጥ እያገለገልኩ እሱ ጋር እንድማር ነበረ ያመጣኝ ማለት ነው።
እሺ።
እና በሆነ አጋጣሚ መጥቻለሁ እሱ ጋር። በሆነ አጋጣሚ ደግሞ ቤት ውስጥ ያልተስማማንበት ምክንያት አለ ከባለቤቱ ጋር።
አግብቶ ነበር እሱ?
አዎ፣ ብዙ ልጆች ያሉት፣ ልጆች ያደረሰ ልጅ ልጅ ያደረሰ ነው። እና በዚያ የተነሳ አልተስማማንም። ከዚያ ቤት ጠፋው ማለት ነው።
ምን ያክል ጊዜ ቆይተሽ ወጣሽ ከሱ ቤት?
እሱ ጋር አመት ጨርሼ 2 አመት እሱ ቤት ቆይቻለሁ።
ስለዚህ የ8 ዓመት ወይ የ9 ዓመት ልጅ ሆነሽ ማለት
ስወጣ ከዛው 9 ዓመቴ ነው ማለት ነው።
እሺ።
ከሱ ቤት እንትን ስል ማለት ነው።
እሺ፣ ከዛስ?
እና በቃ አልተስማማንም። ጠፍቼ መንገድ ላይ እየሄድኩኝ ነበር እና ወደ ህዝብ ደህንነት ኮተቤ አካባቢ ነው። በጣም ተናደርኩ። ምክንያቱም አሁን ለመሰለሽ አሁን እዛን ጊዜ ከዛ ቤት ብቆጣም ጥፋትን ብኖር ወንድሜን ቢገርፈኝ በሆነ ነገር ብቆጣኝም መውጣት አልነበረብኝም እና በሆነ አጋጣሚ ወጥቻለሁ። ግን ዛሬ እጸጸታለሁ።
ልጅነትም ነው።
አዎ፣ ልጅነትም ነው። በሰዓቱ በህይወቴ የሚገርፈኝ አልወድም እና በሆነ አጋጣሚ ገርፎኝ ነው ተመትቼ ነው። እና መመታት ቤተሰብ አንዳንዴ ከፍቅሩም አንጻር ሊሆን ይችላል። ቤተሰቦቻችንን እኛን የሚገርፉን ወይም ደግሞ ወንድሜ እኔ ደግሞ ያው ጥላቻ የሚል ነገር ነው የተቀበልኩት እንጂ
አስቦልሽ ላንቺ አልመሰለሽም።
ሁለተኛ ነገር ደግሞ ከባለቤቱ ጋር ብዙ ክፉ አይደለችም፣ ግን ያው ልጅነት በትንሹ የመከፋትን ነገር አንደኛ ነገር ቤተሰቦችን ይናፍቁኛል። በልጅነትም ብለዩ አባቴና እናቴ ብለዩ ይናፍቁኛል፣ ሀገር ይናፍቀኛል።
ከዛ ቤት የመነሻ መጥፋቴ ወደ ሀገሬ የመመለስ ውስጤ ወደምሄድበት ሄዳለሁ የሚል ነበረ። ግን አገሩንም አላቅም፣ ወዴት እንደሚሄድም አላቅም ነበር። ግን መውጣቴን ብቻ ነው ከዛ ቤት። ዛሬ ወንድሜ ሲቆጣኝ፣ እሷ ስትቆጣኝ፣ ዛሬ እኔ ትምህርቴን አርፌ ብማር እዛ ቤት ብኖር ኖሮ እዚህ ቦታ አልቆምም ነበር። እውነቴን ነው። ዛሬ ጓደኞቼ ብዙ ደረጃ ላይ ብዙ እንትን ላይ ደርሰዋል። ገባሽ? No ግን አንዳንዴ ቤተሰቦቻቸውን የኢትዮጵያ ልጆች በሙሉ ወጣቶች እና ዘመዶች ጋር ዘመድ ጋርም የምንኖር የምንማር ቁጣን አንጥላ። በቁጣ መንፈስ እዛን ጊዜ ወጥቼ እኔ ከዛ ቤት ዛሬ ተጎድቻለሁ እና ቤተሰቦቻቸውን ከኛ ፍቅር ስላላቸው ነው የሚቆጡን። ወንድሜ መቼም ጠልቶኝ አይደለም እዛን ጊዜ። ዛሬ ዛሬ እያሰብኩ ነው ልጅን ወልጄ ልጆችን እያደረስኩ ስመጣ ለካ እኔ ወንድሜ እዛን ጊዜ ጠልቶኝ አይደለም፣ የወንድሜ ባለቤት የምትናገረኝም ጠልታኝ አይደለም፣ ብጎዳም ብማር ኖሮ የምለውን ነገር ነው ዛሬ ውስጤ ቁጭ ብዬ እየተጸጸትኩ ያለሁት። እና ምን ለማለት ፈልጌ ነው፣ ዛሬ ወጣቶች ሰው ቤት የምንሰራ ሁላችንም ስንቆጣ ትዕግስት ይኑረን። በቃ ወተን ጎዳና ከመኖር ተመታን ብለን ሌላ ነገር ውስጥ ከምንገባ ትምህርታችን እንማር። የተማራ ዛሬ እኔ ብዙ ነገሮችን በውስጤ ግን ልጆችን ስላገኘው ዛሬ አልጸጸትም።
ባለመማርሽ ግን ያው ይከፋሻል።
ባለመማሬ ግን ጓደኞቼ የደረሱ ቦታ ስላልደረስኩ ግን እጸጸታለሁ ዛሬ።
ከወጣሽስ በኋላ ምን ነበር የገጠመሽ?
ከወጣሁ በኋላ ልጃቸው አሁን ያሳደጉ ልጃቸው እዛ አካባቢ ነበረች የምትኖሩና ቀርባ ጠየቀችኝ። ወዴት እየሄድሽ ነው? ዝናብ ነበረ።
አትተዋወቁም ነበር?
አላቃትም። ክረምት አካባቢ ነው። ወዴት እየሄድሽ ነው ምናምን ብላ ጠየቀችኝ። እያለቀስኩ ነው የምሄደው። ከዛ ፈራዋት። ብዙ ጊዜም ያው ሰውን ዝም ብለሽ መቅረብ እንትን ትያለሽ። ፈርቻታለሁ ልጅቷ ማለት ነው። በኋላ ላይ እኔ እህት የለኝም እና እህት እንድትሆኝኝ ነው የምጠይቅሽ። በዚህ ሰዓት የምታለቅሽ እያለቀሽ የምትሄጂ ወዴት ነው አለች ልጅቷ ማለት ነው። ከዛም በኋላ እባክሽን ከወንድሜ ቤት ጠፍቼ እየሄድኩ ነው፣ ወዴት እንደሚሄድ አላውቅም። አገር እሄዳለሁ አላልኳት፣ ግን ወዴት እንደሚሄድ አላውቅም። አለቅሳለሁ ብቻ ብዙ ጊዜ እኔ ስከፋኝ ውስጤ ስከፋ ለቅሶ ነው፣ ለሰው አላወራም፣ አለቅሳለሁ። እና ከዛ ስትለኝ ከዛ ይኸውልሽ አንድ ነገር አለ፣ ካስማማውሽ ወንድምሽ ቤት ወይ ልመልስሽ፣ እኔ አስማማሻለሁ፣ አስታርቅሻለሁ። ማይሆን ከሆነ ደግሞ ነይ ግቢ እስቲ ብላ ቤቷ አስገባችኝ። ልብስ ዝናብ አቃጥቅጦኝ ነበረ፣ ቀየረችልኝ፣ ምግብ ሰጠችኝ። ይኸውልሽ እህት እኔ ምንም አላደርግሽም፣ ወደ ወንድምሽ ቤት የምትመለሽ ከሆነ አልመለስም አልኩ። የፍጹም አልመለስም በቃ። ምክንያቱም አሁን ብመለስ ይገርፈኛል ነው እንጂ ወንድሜ ለእኔ ያስብልኛል
የሚለውም በዛ ሰዓት አታስብም።
በዛን ሰዓት አላሰብኩም። እና በቃ እና ይኸውልሽ እናቴና አባቴ ደካማ ናቸው። አንድ ወንድማችን ነበረ፣ እሱ በሕይወት የለም። እና በቃ እናቴ ጋር ወስጄሽ የቀን ትምህርት ትማሪያለሽ። እማር ነበረ ገብቻለሁ ትምህርት ቤት፣ ግን አሁን አቋርጬ ጠፍቻለሁ መማር ስለማልፈልግ። ከዛም በኋላ እኔ ወስጄ አስተምርሻለሁ እና አባቴና እናቴን እያገለገልሽ እዛ ቀስ ብለን ከ father ጋር አባቴ ፖሊስ ነው፣ ከወንድምሽ ጋር እናግባባሻለን፣ እናስማማሻለን። ከዛም በኋላ አስተምርሻለሁ እዛ ትማሪያለሽ አለች። No አልኳት። አዎ ግን በጣም እየፈሯት ነበር። ምን ታደርገኝ ይሆን የሚል፣ ግን መልካም ሰው ነች። እና በቃ እሺ አልኳት። ልብሴን ቀየረችልኝ። ወደ ሽሮ ሜዳ አካባቢ ነበር። ሽሮ ሜዳ ወሰደች ቤተሰቦቿ ጋር ልብሴን ቀያየርኩ፣ አናገሯቸው። ከዛም በኋላ መኖር ጀመርኩ እነሱ ጋር ማለት ነው። እውነትም የቀን ትምህርት አስገቡኝ። በዛ አመታት ውስጥ ከክረምት መስከረም ስጠባ ወደው ትምህርት የገባው የቀን ትምህርት አስገቡኝ እናቷና አባቷ ማለት ነው።
የቀን ትምህርት ገባሽ። እንደ ሰራተኛም አይደለም ማለት ነው።
አዎ ግን ያው እየሰራው
ቤት ውስጥ ያለውን ነገር ትሰሪያለሽ።
እንደ ልጅ አድርጎ ነው እነሱ እየሰራው የአቅሜን ብዙም ያው አልችልም፣ የአቅሜን እየሰራው እንደ ልጅ ነው፣ እንደ ሰራተኛ አልነበርኩም። እና እንትን የሚለውና እና በቃ ወንድም ሊያስማማኝ ፈልገዋል አባባ ማለት ነው ያሳደጉኝ። ከወንድምሽ ጋር ወስጄ ላስማማሽ። ከዛም በኋላ ትምህርት ቤት ልክ
ወንድምሽ አልፈለገሽም ነበር በዚህ መሀል ይሄ ሁሉ ነገር ሲፈጠር?
ፈልጎኛል። ፎቶዬን በትኗል፣ ሊያገኝ አልቻለም። ፖሊስ ጣቢያ ድረስ ፎቶን በትኗል። ዛሬ የተከፋበት ወንድሜ በዛ በዛ ነው። በጣም ፈልጎኛል። ፎቶ እስከመበተን ድረስ አዝኗል። አገር ቤት አባቴ ስሰማ ብዙ አዝኗል። ቤተሰቦቼ አዝኗል።
እና ልጄን ከሀገሯ አውጥታ ልጄን በላሃት እስከ መባል ድረስ ነው አባቴ ለወንድሜ ስል የነበረው ማለት ነው።
ኃላፊነቱን እንዳልተወጣ
አሁን አሁን ስሰማ በህይወት የለም ሞቷል አባዬ። እስከዛ ድረስ ነው መስዋዕትነትን የከፈለ ወንድሜ ማለት ነው። እንትን አለ እና ዛሬ ዛሬ በዛ በዛ ወንድሜን አስቀይመዋለሁ። ዛሬ ወንድሜ ጨከነብኝ፣ ዞር ብሎ አያየኝም፣ አይጠይቀኝም፣ አይረዳኝም ብዬ አልልም። ምክንያቱም ስላስቀየምኩት። ዛሬ ጥያቄ የለም፣ እሱ ምን አጣሽም አይልም። በቃ ምክንያቱም እዛን ጊዜ ያስቀየምኩትን ቂም ስለያዘ ማለት ነው።
ወደ እንትኑ እንመለስና እዚህኛው ቤት ስለነበረሽ ኑሮ፣ ስላሳደጉሽ ሰዎች ምን ያክል ጊዜ ቆየሽ? ኑሮሽ እንዴት ነበረ እዛ የነበረው?
ኑሮ ያው የቻልኩትን ያው እንደ ልጅ ነው እንትን ያሳደጉኝ እነሱ፣ የቻልኩት ነው። መጨረሻ ላይም ተቀያይመን መጨረሻ ላይ እነሱም ያልሆነ አስተሳሰብ አስቦ ልጆች ከተወለዱ በኋላ ከመለየታችን በፊት በፊት መልካም ነው እያሳደጉኝ ማለት ሮጥ ነበር። በትምህርት ቤት በቁስቋም ደረጃ አንደኛና ሁለተኛ ደረጃ ትምህርት ቤት ወራጭ ነበርኩኝ። በትምህርት ቤት አሸንፌ ሜዳሊያ ነበረኝ እና ክፍለ ከተማ ጉለሌ ክፍለ ከተማ በክፍለ ከተማም ደረጃ ሮጥ ነበር። ዋንጫ አግኝቻለሁ፣ ሜዳሊያዎች አሉኝ። በዛ በዛ አበረታታኝ ነበር አባባ ማለት ነው። እና በዛም እበርታለሁ። በትርፍ ሰዓት ደግሞ እሰራለሁ፣ ቤት ውስጥ ስራም እሰራለሁ፣ ትምህርቴንም አካሂዳለሁ። እንደዛ እንደዛ ስል ያው ጊዜ ሰጥቶኝ እንደ ልጅ ነው ያሳደጉኝ ማለት ነው እነሱ።
አዎ፣ እስከ ስንተኛ ክፍል ተማርሽ እዛ?
ያው ከሰባተኛ ክፍል 8 ላይ አርፌ አንደኛ ሴምስተር ላይ ነው አረብ ሀገር ትቼ እንትን ያልኩት።
አረብ ሀገር የመሄድ ሀሳቡን ማን አመጣው?
አረብ ሀገር መሄድ ሀሳብ የእነሱ ድካም ነው፣ የእነሱ ጡረታ ወጥቷል አባባ። እማማም ያው ቤት ውስጥ ነው። ብዙ ነገር የኑሮ ቤት ውስጥ የተሻለ አልነበረም። በዛ ላይ ነው እኔ ለምንድን ነው ዛሬ እኔ ዛሬ ምንም ቢሆን ምንም ቢሆን ለራሴ የሚያልፍልኛል፣ ለእነሱም ለምን እጅ አላሳልፍም? እኔ ዛሬ ያው ሰው ቤት ስኖር ብዙ ነገር አለ። እንደ ልጅም ቢያሳድጉሽ የገዛ አባትሽና እናትሽ ያው አለ ተጽዕኖ፣ የተወሰነ ጊዜ ልጃቸውን ጠልቶ ሳይሆን ተጽዕኖ ይኖራል። ያ ደግሞ ውስጥ የሚሰማኝ ስሜት ነበረ ከእነሱ ጋር የመኖር። ከእነሱ ጋር ቢኖር ቢያሳድጉኝም እየወለዱኝም ቤተሰብ አስታውሳለሁ። በቃ አልፎልኝ አግኝቼ በቃ ለእነሱ ያሳደጉኝን የተወሰነ የሆነ ነገር አድርጌላቸው እኔ ቤተሰቦችን ዞር ብዬ እጠይቃለሁ። በቃ ወንድሜም ያው ይቅርታ ብዬ ልጠይቀው እችላለሁ። እና በቃ ቶሎ ብር አግኝቼ ለእነሱ ማሳልፌ ለራሴ ማሳልፍና ተመልሼ የማታ ትምህርቴን እቀጥላለሁ የሚል ነበር።
የተሻለ ነገር ለማግኘት ነበር።
ለማግኘት ነው።
እንዴት ነበረ ፓስፖርቱን የጨረሽው? ማን ነበር ሲጀመር? አሁን ከ7 ወደ 8 የምታልፍ ልጅ ስለ አረብ ሀገር ያን ያክል እንትኑ እውቀቱ የላትም እና ከየት አመጣሽው?
የለም። አዎ፣ የምን እውቀቱ?
ያንን ማን አስጨረሰልሽ? Process ኡን በምን መልኩ ነበር የሄድሽው? ከዛ በኋላ?
በምን መልኩ በደላላ ነበረ። ጓደኛዬ አንድ አብረን የምንማር ልጅ ነበረች እና እሷ ጀምራ ነበረ ይህን process። አንድ ትምህርት ቤት ነበረ የምንማረው። እሷ ይህንን process ጀምራለች። ከዛም በኋላ በቃ እኔ እኮ እንደዚህ አስቤያለሁ፣ እኔ ካሁን በኋላ ተምሬም ትምህርቴን እንትን መጥቼ ወደፊት እቀጥላለሁ እንጂ በቃ እኔ እንዲሁ ሄጄ በቃ የሆነ በቃ 2 ዓመት ምናምን 3 ዓመት ሰራ ሰራ አድርጌ ተመልሼ የማታ ትምህርቴን እቀጥላለሁ። ከዛም በኋላ ብር ካኖረኝ በኋላ ቤተሰቦችንም እጠይቃለሁ፣ ወንድሜንም ይቅርታ እጠይቃለሁ። በቃ የሚል ነበረ።
ይሄ ነበር ሀሳብሽ?
ከዛም በኋላ ሀሰብሽ? አዎ አስቤ እኔም እኮ ፓስፖርት ላወጣ ነው አለችኝ እሷ ማለት ነው። ከዛ ፓስፖርት ከዛ ሄር ሚግሬሽን እንዲህ እንዲህ ነው ማማ፣ እንዲህ ነው በቃ መሄድ አስቤያለሁ፣ እኔ ሀገር ሰው ሀገር በቃ ይሻለኛል አይሻልም ምናምን ብዬ ሳማክራት አትሄጂም፣ ትምህርትሽን ቀጥይ፣ ብትማሪ ወርቅሽ አትወርቂም፣ ለእኛም ባትጠቅሚ ነገ ጠዋት ስትማሪና ስታገኝ ነው ቤተሰቦችሽን የሚፈልጉሽ የሚያገኙሽ። ምክንያቱም የልጅ አደራ ነው አስተምሪ ብለኛለች ምናምን ብላ እንትን ስትል አይ ማማ በቃ ውስጥ ያልተቀበለም። አንደኛ ነገር ሩጫ ስሮጥ የነበረው ጊዜ ናዝሬት ለውድድር ሄድን ነበረ። ጥሩነሽ አዘጋጅታ በአጋጣሚ ወድቄ እዚያ እግሬ አካባቢ ወድቄ ማለት ነው። ከአሁን በኋላ መሮጥ አትችይም።
አሃ፣ ከአሁን በኋላ
ተሰፍቶ ስፌት ነው እግሬ እዚህ ጋር ማለት ነው።
ውድድር መወዳደር አትችይም።
ስሰፋ ውድድር ላይ እንትን ስል ወደኩኝ ማለት ነው። ከዛም በኋላ ጓደኞቼ ከ1 እስከ 3 ስገቡ ሲያሸንፉ እኔ መጨረሻ ወድቄ ነበረ ወደዚያ የተመለስኩ። ተስፋ ቆረጥኩ። በቃ ይቺን ሩጫ ካሮጥኩኝ እኔም እዚህ ትምህርት ቤት አልማርም የሚለውን ነገር በውስጤ ወንድሜ መቶኝ ከዛ ቤት እንደወጣው አሁንም ደግሞ በዛ የተነሳ እልክ ይዞኛል። በቃ ሄዳለሁ የሚለውን ነገር ነው እና በቃ ሄዳለሁ ብዬ እንትን አልኩኝ። እሷም ልጅቷም እሺ በቃ አለችኝ። እናውጣ እናውጣ ስል በቃ አልማርም እማማ ሄዳለሁ አልኳት፣ አማከርኳት። አባባን ብዙ ጊዜ አላማከርኩም፣ ያሳደጉኝ እሳቸው። እሷን አማከርኳት። ካልሽ ልጄ በቃ ምንም ማድረግ አልችልም፣ እኔ የራሴንም ልጅ ከእጄ እንትን ብላለች እና በራሷ የምትተዳደር ነች። እኔ አንቺን ላስገድድሽ አልችልም። ለወደፊት ያዋጣኛል የምትይን ነገር ምረጭ ብለኛለች። የሚያዋጣኝ ትምህርቴ ነው ብል ዛሬ እዚህ አልደርስም እኔ ማለት ነው። ግን የሚያዋጣኝ ስደት መስሎኛል። ሁሉም ህብረተሰብ፣ ሁሉም የኢትዮጵያ ወጣት እንድማር ነው። በቃ ትምህርት ነው። ዛሬ እኔ በትምህርቴ የምቆጨውን ስደትን ምርጫ አድርጌ በትምህርቴ የምቆጨውን ትላንትና ትምህርት ያዋጣኛል ስደት አይደለም ብል ኖሮ ዛሬ ቁጭ ብዬ አይቆጭም። በቃ አንዳንዴ መነሻ ቤተሰብ ነው። ቤተሰብ መነሻ ነው ለልጅ፣ ትዕግስትነትን መነሻ ነው። ቤተሰቦቼ ለምን ተቆጡኝ? ቤተሰቦቼ ለእኔ ለምን እንዲህ አሉኝ? አይደለም ምቀና በአሁኑ ሰዓት በቃ ይበክ ላይ ልውጣ እንደዚህ እንደዚህ ብለን ራሳችን አሳምነን ወደ ጎዳና ወደ አልሆነ ሱስ ወደ ኖና ከምንገባ የኢትዮጵያ ወጣት ምን ማድረግ አለብን? በቃ ትምህርታችን እንማር፣ አላማችን እናቅድ፣ ማድረግ ያለብንን በትዕግስት እንትጋ፣ እንጣር። በቃ እኔ አላማዬ ይሄ አልነበረም። ከአላማዬ ተሳስቼ ስደትን መርጫለሁ። ስደት ምንም ማለት አይደለም፣ ብር የሚገኝ መስሎን ዛሬ በሀገራችን ላይ ብር ይገኛል። በቃ በሀገራችን ላይ እንሰራለን፣ እናገኛለን፣ ምንም ቢሆን በቃ። እና የኢትዮጵያ ወጣቶች ራሳችሁን ጠብቁ፣ በርቱ፣ ተጠናከሩ። ስደትን አንመኝ፣ አንሰደድ። በቃ በሀገራችን ላይ በቃ በስራ ዘርፍ እንሰደድ። በቃ ያንን ነው ትምህርት። ዛሬም ቢሆን ለተሰደዳችሁ ሰው ሀገር ላላችሁ የኢትዮጵያ ወጣቶች ሴቶችም ወንዶችም እናቶች እህቶችም ያላችሁ በሰው ሀገር ራሳችሁን ጠብቁ። በቃ አገራችሁ ተመለሱ፣ ስሩ በሀገራችሁ። በቃ ያንን ነው የምለው። ይሄንን ነው ትምህርት። በቃ በቀላሉ የተለየ ነገር ውስጥ መግባት የለንም። ትዕግስት፣ በተለይ ለወጣት ትዕግስት ያስፈልጋል። ትዕግስትነት እኔ ትላንትና ትዕግስት የለኝም ነበረ። ዛሬ ግን ትዕግስት ምን እንደሆነ ይሄ ነገር ለካ እንዲህ ነው የሚለውን ነገር ትምህርት። ምክንያቱም አሁን መማር የጀመርኩት ሚዲያ ላይ ከወጣው በኋላም ብዙ የተቀየርኩት ነገር አለ በሰዎች አነጋገር እና እቤቱ ደግሞ የአጎቴ ባለቤት በምክር እሱ በምመክረኝ ትላንትና እነሱን አስቀይሜያቸው ነበር ሚዲያ ላይ ሲወጣ። ምክንያቱም እሱም የተወሰነ ከኔ ጋር ይለፋል፣ እሱም ትለፋለች፣ ልጆቹን ይወዳሉ። ዛሬ እኛ አደባባይ ስትወጪ ሰው ፊት ለፊት ልጆችን ቁጭ ብሎ እንትን ሲሉ ተሰምቶኛል ብለኛለች። ዛሬ ተቀይመኛለች እሷ፣ ሁሉም ተቀይመኛል። ግን ይቅርታ አጥፍቼ ሊሆን ይችላል። ዛሬ ግን እየተማርኩ ነው። ትላንትና መሲ ጋር ትላንትና ሚዲያ ላይ ሲወጣ የነበረኝና ዛሬ የነበረኝ እኩል ላይሆን ይችላል። የሰዎች አስተሳሰብ፣ የሰዎች ምን እንደሚሉ ሚዲያ ላይ ከወጣው በኋላ ምን እንደሚሉ ጥሩ ምክር የሚሰጡ አሉ። ሁሉም አስተያየት ሶስት አይነት አስተያየት ነው የቀረበ ለእኔ ማለት ነው። ሚዲያ ላይ እንኳን በመውጣቱ እንኳን ትላንትና ሰው ሀገር ተሰድጄ ልጆች ተሸክሜ መንገድ ላይ ተሄደ ዛሬ በዛሬ ማለት ነው።
እስቲ ስለ ስደቱ እናውራና ምን ነበር የገጠመሽ እዛ? ምን ያክል ጊዜ ቆየሽ? የት ሀገር ነበርሽ?
አዎ፣ እዛ የምሰራበት ቤት ነው። ያው ስለዚህ ብዙ ማንሳትን ባልፈልግ ያው ብዙ ጊዜም ስለሱ ብዙ አላነሳም። ምክንያቱም ህብረተሰቡ የኢትዮጵያ ሕዝብ ተመልክቶ ልጆች አጠገቤ ነበሩ የሆነ ጊዜ ያንን ልጆች ፊት ለፊትም ባቲ ደስ ይለናል ብሎ አስተያየት ያደረሱልኝ ያው ልጆቹ አጠገቤ ባይኖርም አሁን እና እኔ የምሰራባት ቤት ነው። ያው ልጃቸው ነው። ዛሬ እሱም በመፈለግ ከሀገር ውጭ ከቤሩትም ያሉት ከሁሉም ሀገር እየተደዋወሉ እየፈለጉት እሱን ነበረ። በድካም ላይ የተገኙ ነበረ በእኔ የተነሳ ማለት ነው። እና እሱን ህይወት ታሪክ አላነሳውም። ዛሬም ነገም ቢሆን ጠንካራ እናት ሆኜ ልጆቼን ማሳደግ ነው የምፈልገው እንጂ እሱን ከአሁን በኋላ አልፈልገውም።
ያው ፍለጋው የሚሆነው በአንቺ ምርጫ ሳይሆን ብዙ ጊዜ ልጆች ናቸው አባቴ የሚል ጥያቄ ይመጣል። አባቴ ማን ነው የሚል ጥያቄ ይመጣል። ያንን ለመመለስ ነው እሱን የምትፈልጊው እንጂ ለአንቺ ገንዘብ እንዲቆርጥ ወይ ለልጆቹ የሆነ ነገር እንዳያደርግ አይደለም። የአባትነት ጥያቄውን ብቻ እንዲመልስ ነው።
አዎ ይቀርባል። እሱማ መቅረቡ አይቀርም። ያንን ነው እኔም በፊትም ሳስብ የነበረው ያንን ነው። ልጆቼ ነገ ጠዋት አድጎ ምን ይላሉ? ለልጆቻችን በፊትም እኮ ለልጆቼ አለው በል ነው፣ ለልጆቼ አለው በል፣ ለልጆቼ ኑር።
እስቲ ስለተፈጠረው ነገር አሁን ግልጽ እናድርገውና ምን ነበር የተፈጠረው? ሰውየው ማለት የልጆችሽ አባት ወይም ጥቃት ያደረሰብሽ ሰው ከአንቺ ጋር ግንኙነት ነበረው ወይንስ ደግሞ በድንገት የተፈጠረ ክስተት ነው? ስህተት ነው? የአንድ ቀን ስህተት ነው እንደዛ የተፈጠረው?
በድንገት የተፈጠረ ስህተት ነው። እሱ ከኔ ጋር ብዙም ግንኙነት አልነበረም። ቤት ውስጥ ነው። በአንድ ቀን ስህተት ነው። በአንድ ቀን
ተደፍረሽ ነው የወለድሽው ልጅሽ?
አዎ፣ በአንድ ቀን ስህተት ነው። በጓደኞቹ ግፊት ነው ያንን ቢሆን ማለት ነው። ቤተሰቦች አልነበሩም ቤት ውስጥ በዛን ሰዓት።
አሰሪዎችሽ አልነበሩም?
አዎ አልነበሩም። በጓደኞቹ ግፊት ነው ያደረገው።
ጓደኞቹ ምን እያሉ ይገፉታል?
ያው አለ አይደለም፣ ያው እኔ እንጂ አላውቅም፣ ብቻ እንደዚህ አልነበረም፣ እንደዚህ ሰው አልነበረም።
ቋንቋውን ትችይዋለሽ አንቺ?
አዎ እችላለሁ።
ማለት ስትግባቡ ስታወሩ ከዛ በፊት የእሱ ማንነት ወይም ደግሞ የእሱ ስብዕና ምን አይነት ነበረ? ለዚህስ ያደርሰው ነበረ ወይ?
አክባሪ ነው በጣም። ቤት ውስጥ ይህንን አርግልኝ ይህንን አርግልኝ ነው እንጂ ሌላ ስለዚህ ነገርም እኔ በህይወቴም አስቤ አላውቅም። እንደዚህም ያደርጋል ምንም ያደርጋል ብዬ 3 ዓመት ውስጥ አንድ ቤት ውስጥ ስንኖር እንደዚህ ያን ነገር አስቤም አላውቅም በህይወቴ። እሱም አስቦ አያውቅም። እግዚአብሔር ይስጥልኝ አመሰግናለሁ፣ የሆነ ሳቀርብለት አመሰግናለሁ ነው፣ ሳስተካክለት አመሰግናለሁ፣ ሳጸዳለት ክፍሉ አመሰግናለሁ። ሌላ ነገር እንደዚህ አይነት ክስተት ውስጥ እገባል ብዬም አላሰብኩም። በእንደዚህ አይነትም ሁኔታ አይደለም እንትን ያልኩት ማለት ነው። ግን ጓደኞቹ ያልኩ በዛ የተነሳ ነው። ጓደኞቹን ከፈጠረ ቤት መምጣት ከጀመሩ ምናምን ነው ያንን ነገር የቀየሩት እንጂ እንደዚህ አይነት አክባሪ ቀና ብሎ የሚያይ ሰራተኛ ቀና ብሎ አያይም ልጁ። አይ እንዲህ ቀና ብሎ ሜርሲ የምለውን ቃላት ነው የምጠቀመው። ያ ነው እንጂ እኔ ባስብና በራሴ ፍላጎት ባደርግና ይህንን ነገር አልጸጸትም። ሚዲያ ላይ ወጥቼ ለምን እንዲህ እንዲህ ይላሉ? ያ አይደለም። ግን በልክ አድርጎት ለምን ዞር እላለሁ? ቤተሰቦች ውስጥ የማይፈልጉበት ምክንያት ምን ይኖራሉ?
ከዛንስ ማርገዝሽን ያወቅሽው እንዴት ነበር?
ማርገዜን ያወቅኩት አመመኝ፣ አሞኛል። እናትየው ስትመጣ በቃ እንትን እያለኝ ያመመኝ ነበረ። በ2 ሳምንት እስከ 2 ሳምንት ደብቄያለሁ በውስጤ። ግን የሆነ ስሜት አለኝ የመቆጫጫ ምናምን የመማታታት ምናምን ብዙ ፊቴ ላይ አዎ።
ትግል ነበረ።
እና ስራ ላይም መስራት አልቻልኩም። በቃ እያመመኝ ነበረ። ያው ራሴን ለመደበቅ ተሸፋፍኜ እንትን የማለ መንቀሳቀስ ምናምን ነበረ። በኋላ ላይ ያው ምን ሆነሽ ነው የሚለው ነገር አለ። እነሱ ከፍቶሽ አይፈልጉም እንዲከፋሽ። ምን ሆነሽ ነው ምግብ እንኳን አልመገብም ካልሽ አንዳንድ ሰዎች እኔ ሴትዬ ምግብ እንኳን አልመገብም ዛሬ ምን ሆነሽ ነው የማትበይበት ምክንያት ትላለች። ምክንያቱም አሟት እንደሆነ ካመምሽ ወዲያው ነው የሚወስድሽ ሐኪም ቤት፣ ይሮጣሉ ለሐኪም ቤት ማለት ነው። እና አሞኛል አልኩት። መጨረሻ ላይ ስብስብኝ አሞኛል አልኳት። ሐኪም ቤት ልውሰድሽ ወይ ስትለኝ አልሄድም አልኳት። አይ እወስድሻለሁ አለች። ወሰደችን። ስታስመረምረኝ ሁሉ ነገሩን ደሜም ምንም ተመረመረ። ሽንት ስመረመር ጽንስ ታገኘበት እንትኑ ላይ ማለት ነው፣ ምርመራው ላይ።
የእሷ ምላሽ ምን ሆነ የዛኔ?
የዛ ምላሽ ከልጄ አይደለም የት ወጥተሽ ነው ከዘበኛ ነው ታች ከዘበኛ ነው እንጂ ልጄ ይሄንን ቀና ብሎ ማየሽ ልጄ ያደርግ ነው ያለችው ማለት ነው።
ልጁ ነበረ የዛኔ ቤት ውስጥ?
ቤት ውስጥ የተወሰነ ጊዜ እሱ ለ15 ቀን ቤት ውስጥ አልነበር፣ ጠፍቷል።
አንቺ ላይ ጥቃቱን ካደረሰ በኋላ የለም ነበር?
የለም። አዎ፣ ግን ብትናገሪ ዝቶብኛል፣ ብትናገሪ ማደርግሽ
አሀ፣ ዝቶብሽ ነው ከቤት የወጣው?
አትናገሪ ብሎኛል። ለማንም እንዳትናገሪ በቃ የተፈጠረ ተፈጠረ ነው እንዳትናገሪ ብሎ ያው አስፈራርቶኛል። እና ያንን ነገር ነው አሁን መጣ፣ ዛሬ መጣ፣ ነገ መጣ፣ ምን አደረገኝ ነው ነው እንጂ ሌላ ነገር ህመሜን በውስጥ ይሄ 2 ሳምንት የተቀመጥኩት እኔ ውስጤ እስከዚህ ድረስ እስከምደማ ይሄ እስከምል ድረስ ያንን እንትን አላልኩም።
እየተሳቀቅሽ
ፍራቻ ነው ውስጥ የነበረው ማለት ነው። እና በዛ የተነሳ ነው መጨረሻ ላይ አወቀች። ስታይ ለመኔም ስታይ በቃ አዘነች። ሐኪም ቤት ውስጥ ተገኘ። ከልጅሽ ነው ከልጅ አይደለም፣ ከልጅሽ ነው ከልጅ አይደለም፣ ክርክር ነበረ። መጨረሻ ላይ ስልክ ስደውል አላነሳም አለ። ዘመዶች ጋር ስደውል ምንም አላደርገውም ይምጣ ብቻ ቤት ውስጥ የሚጠይቀው ጥያቄ አለ አለች። ከዛም በኋላ እንዲሁ ስንል እንዲሁ ስንል 2 ሳምንት 3 ሳምንት ሆነ። መጨረሻ ላይ በእሷ እናት እንትን ብሎ መጣ። ስመጣ እያደረግኩ አንተ ነህ ወይ ስትል ቀጥ ብሎ አሁን ነኝ አለ። በቃ ተሳስቻለሁ፣ ማይሳሳት የለም ተሳስቼ አድርጌያለሁ በቃ እና እኔ ያለ እሱ መጨረሻ ላይ ማለት ነው። እና እንዴት እንዴት ታደርጋለህ? አድርጌያለሁ። ከዛ በተረፈ እኔ አሁን እዛን ጊዜ የኢትዮጵያ ኤምባሲ ምናምን እንደዚህ እንትን ብል ኖሮ ሊከሱ እችላለሁ። ግን ከገባሽ አትወጭም ከቤት፣ ኮንትራት ላይ ከሆንሽ መውጣታችን ከቤት እና ምን ማድረግ አለብን የምለውን ሄዱ ጣለች። ወጣ ወደ ውጭ፣ ተነጋገሩ፣ ተመካከሩ። ምክራቸው ምንድን ነው? ወደ ሀገሬ ለመላክ ማለት ነው። ልጁ ጥፋቱ እንዳይታወቅበት ቤተሰቦቹ የእሷም የእሱም አያቶቹ እንዳያውቁ፣ ቤተሰብ እንዳያውቁ፣ ወንድሞቹ እንዳያውቁ እሷ ምን አለበት ወደ ሀገሬ መሸኘት ያንን ያሰበችው ማለት ነው። እና ተነጋገሩ። መጨረሻ ላይ የተወሰነ ትቀመጫለሽ። እዛ ቤት 6 ወር ነው የተቀመጥኩት። 6 ወሩ ስቀመጥ እዛ ቤት ውስጥ ሰው አያየኝም። ቤተሰብ የእነሱ ቤተሰብ
6 ወር እስኪሆንሽ ድረስ እዛው ነበርሽ?
አዎ፣ 6 ወር እስከሚሆነኝ ድረስ በመኪና በሳምንት በ15 ቀን ምናምን እየወሰደች ነው check up በሚደረገው በ15 ቀን ትወስደኛለች። Check ይደረጋል normal መሆኑ አለመሆኑን ታሳክመኛለች። በቃ ያው በእንክብካቤ እንትን አስቀምጠኛለች 6 ወር እዛ ቤት ውስጥ ማለት ነው። ለ6 ወር ግን እንሸኛት እንዲህ ይጨቃጨቃሉ ከልጁ ጋር፣ አባትየው የለም። ምክንያቱም አባትየው ከመጣ ይገለዋል ልጁን የሚለውን አስተሳሰብ አላት ውስጧ ማለት ነው። እና የእሷ ቤተሰቦች ሲመጡ ወጥቼ አላቀርብም ምናምን ጓዳ ነው የሚቀመጠው። ሰራተኞች ስትባል ሰራተኛ ይሄዳለች ነው የምትለው፣ የለችም። ደብቃ ነው ስትልክኝ የነበረው። ከዛም በኋላ የሆነ ጊዜ አስቀምጠ የሀቢብቲ ይኸውልሽ እኔ እደውልልሻለሁ እልክልሻለሁ፣ ግን እዚህ መኖር ስለማትችይ ነው፣ ልጄም ደግሞ እንድታወቅበት ስለማልፈልግ ስህተቱ እልክሻለሁ፣ አገርሽ ቀጥ አድርጌ እልክልሻለሁ፣ ቤተሰቦችሽ ጋር እደውልልሻለሁ፣ እልክልሻለሁ ብለን ነው ቁጭ አድርጋ የነገረችኝ። እንደዛ ከሆነ በቃ ሀገር ይገባለሁ ብዬ ነው የተስማማሁት እንጂ እዛን ጊዜ እንደዚህ ጥፍት ትላል ብል ኖሮ ውኡ እላለሁ። ውኡ ብዬ ማን ይሰማኛል? ግን ውኡ ብል አንድ አበሻ ብቅ ትላ ታየኛለች። እዛን ጊዜ የሆነ መፍትሄ ይፈጠር ነበረ። ግን ተስማምቴ ነው እሷ ቁጭ አድርጋ አናግራኝ ነው በፍቅር ነው ስትለየኝ ወደዚህ ስትልከኝ የነበረው።
የእሱን አድራሻ ስሙን፣ ስልኩን ወይም ደግሞ የሚታወቅበትን ስራውን ምናምን ነገር ያለበትን አድራሻ ይዘሽ ነበር ወደዚህ የተመለሹ?
አልያዝኩም። የያዝኩት ያው በምጠራበት ስም ነው። ቤት ውስጥ የምጠራ ስም ነው ያዝኩኝ። እኔ አሁን ያልተገኘ እንትን ያልተባለበትን ምክንያት ምን እንደሆነ ታውቂያለሽ? ሁለት ስም ነው ያላቸው። አሁን ትክክለኛውን ስም ቤቱ የምጠራበትን ስም ነው ያዝኩኝ። አድራሻውን በስሙ እንደዚህ ይባላል የሚለው እንጂ የቤት ቁጥር እንትኑን አልያዝኩትም። ምንም የመጣልኝ ነገር የለም። ገባሽ አሁን ማለት ነው። ግን የነበርኩበትን አካባቢ ስነግራቸው እንደዚህ አይነት ሰው የለም ነው ያሉ ሚዲያ ላይ ራሱ እንጂ ከነአባቱ ስም ትክክለኛውን ያንን ነገር ምን አላጠናውም።
ከዛ ስትመጭስ እዚህ ምንድን ነበር የገጠመሽ?
ስመጣ እንግዲህ ቦሌ ሸኘችኝ፣ መጣው። ስመጣ አጋጣሚ ያረፍኩትም እዚህ ያሳደጉኝ ቤተሰብ ጋ ነው። ያሳደጉኝ ቤተሰብ ጋር መጥቶ ሲቀበለኝ ነግራታለሁ ለእናቴ እዛ ላሳደገችኝ ማለት ነው። ስልክ አስደውኝ ብያት የሆነ ነገር አጋጥሞ ልመጣ ነው። እኔ ልመጣ አልነበር። እኔ ይሄ ቢያጋጥመኝ እስካሁን ስራ ላይ ነኝ እዛ ማለት ነው።
አትመጭም ነበር?
አልመጣም ነበር። እና የሆነ ነገር አጋጥሞኛል እና ልመጣ ነው እማማ አልኳት። አጋጣሚ ላይ ማለት ነው። አልጨረስኩም ኮንትራትን ግማሽ ላይ ነው። እና ምን አጋጠመሽ? አጋጥሞኛል መጣሁ በቃ ልመጣ ነው።
ቦሌ ነገ እንደዚህ እንደዚህ ሊደርስ ነው ተቀበሉ ነው ያልኳት። በህይወትሽ ነይ በቃ ምንም የተፈጠረ ነገር ይፈጠር ብቻ አንቺ በህይወትሽ ነይ ያለች። በቃ ስመጣ ሲያየኝ አባባ ከፋ። እኔ ለብዙ ነገር ጠብቅሻለሁ፣ ለእንደዚህ አይነት አይደለም፣ ሰርተሽ ገንዘብ አግኝተሽ ለእኛም አሳልፈሽ አንቺም አልፎልሽ ነገ ቤተሰቦችሽን እንድትጠይቂ ነው እንጂ መቼም የወለደውን አይጥልም።
እርጉዝ ሆነሽ ሲያዩሽ
ትጠይቂያለሽ፣ ነገ ጠዋት ቤተሰብ ያለሽ ያንን ነው እንጂ የጠበቅኩሽ። ዛሬ ዲቃላ ይዘሽ እንድመጪ ነው የጠበቅኩሽ። በቃ ማኩረፍ ጀመረ፣ ምን ጀመረ። በላ አሁን ትግባ ትገላገል። ከተገላገለች በኋላ ልጆቿን ይዛ ወደምትሄድበት ከፈለገች ዘመዶቿ ጋር ከፈለገች ሄደችበት ትሂድ። ግን ስለፋ የነበረው ገንዘብ ማን ጋር ነው? እነሱ ጋር ነው።
ትልኪላቸው ነበር እዛ ሆነሽ?
አዎ ልክላቸዋለሁ። ለማን ልካለሁ? ለእነሱ ነው ስልክ የነበረው። ግን ዛሬ እኔ ፊት ምነሳው ገና ለገና ዲቃላ ይዛ መጣች ብሎ ፊት መንሳት አልነበረባቸው። የራሳቸው ልጅ አለች፣ በልጃቸው ያገኛል ሁሉም ሰው። ያ ነው ውስጤ አስከፍቶኝ ዛሬ ከነሱ ጋር እንትን ልል ተለይቼ ነው የቀረሁት።
ልጆችሽን ይዘሽ ከዛንስ ወዴት ነበር ሄድሽው? ዘመድ ጋር አልሄድሽም ነበር ወይ?
ማንም ጋር አልሄድኩም። ልጆቼን ይዤ በጥየቃ በጥየቃ ቀጥ ብዬ የመጣሁት ኮተቤ ነው፣ አጎቴ ጋር። አጎቴ ጋር ማን ነበረ? ወንድሜ ነበር፣ ግቢ ውስጥ የምኖረው ማለት ነው።
እሺ።
በጥየቃ ጠይቃ ወንድሜ ታናሽ ከኔ እንትን ያህል 2 ዓመት የሚበልጠኝ ወንድሜ ማለት ነው። እና የምኖረው አጎቴ ግቢ ነበር። እና ከዛ በቃ ሳጠያየቅ ሳጠያየቅ የሆኑ ሴትዮ ነበሩ እዛ ኮተቤና ሽሮ ሜዳ አካባቢ ነበሩ። በጥየቃ በጥየቃ እንትን ስላቸው እንደዚህ እንደዚህ ነው አውቃቸዋለሁ ትራፊኩ ነው ምናምን ብላ አጎቴን እንትን ጠራችሁ አካባቢው ማለት ነው። ከዛም በኋላ ከእሷ ጋር ተቀጣጠር፣ እሷ ነች ያመጣች ኮተቤ ማለት ነው። አይኔን አጥቤ መቼም ቤተሰብ ስጋ ነው ስጋ አይጥልም በማለት ነው ያንን ጥፋት ሁሉ አጥፍቼ ከኮተቤ ላይ ጠፍቼ ሄጄ የተመለስኩት። እንዴ ልጆቼን እኮ ክርስትና ሳይነሱ በስንት አራስ ነው ተሸክሜ የገባሁት። አጎቴ እንትን ብሎኝ ከኋላና ከፊቴ አግዞኝ ማንም አያውቀኝ ሰው ነው ተባርሬ እሱ ጋር ዛሬ በሽንታችሁ በምናችሁ በዝብሶ አሳድጓል ከኔ ጋር እውነት አለፉም አይደለም። ዛሬ ግን ስላሳደጉኝ እነሱን ስላሳደጉኝ ስማቸውም አነሳለሁ። ግን ዛሬ ዛሬ ስሰማኝ ግን እዛን ጊዜ እስከ ልጆቼ ጋር ብዙ ነገር ቢያጋጥመኝ ጥሎኝ ሜዳ ላይ የሚለውን ነገር ነው። እና የመጣሁት ያው አራስ ነው። አንድ ወር ከምናምን ናቸው ሲመጡ አጎቴ ግቢ ሲመጣ ማለት ነው። እና ወንድሜ ልክ እንደመጣ ወንድሜ በቃ እንትን አለ፣ ተከራይቶ ወጣ ሄደ፣ አኩርፈኝ። እኔ እንትን አልፈለገም።
ለምን ነበር ያኮረፈው እሱ?
ተምረሽ ጥሩ ውጤት እንድትደርሺ ነው። ጠፍተሽ ከቤተሰቦች ተለይተሽ ከወንድምሽ ቤት ጠፍተሽ ተለይተሽ ባዳ አሳድጎሽ ዛሬ ባዳ ጥሎሻል። እህቴ እንዲሆንሽ ላይሽ አልፈልግም። በቃ አኮረፈ፣ ጠላ። በዛ የተነሳ ነው ጥሩ ደረጃ እንድደርስ እንድማር ነው የፈለገ። ወንድሜ ጋር ሆኜ እንድማር ነው ትልቁ ወንድሜ ጋር ማለት እንድማር ነው የፈለገ። እሱም ሰው ጋር ነው ስንከራተት ተምሮ ዛሬ accounting ስራ ያዘው ማለት ነው። እና እንደዛ ነው የፈለገ እንጂ ጠልቶኝ ሳይሆን እንደዚህ ሆነሽ ከማንም በታች ሆነሽ ላይሽ አልፈልግም የሚለውን ነው። ሁሉም የሚጸጸቱ አጎትም ወንድምም የተጸጸቱት ዛሬ ባደም መርጥ ጥፍት ብለሽ እዛን ጊዜ ሄደሽ ጥሩ ደረጃ ላይ እንዲደርሽ አምጥቼሽ ጠፍተሻል፣ መርጠሽ ሄደሻል፣ ባደም መርጠሻል። ዛሬ ለምን ጣሉሽ? ይቻሉሽ። ሁሉም ያለው እነሱ ይቻሉሽ። በቃ ሰርተሽ የላክሽው ለእነሱ ነው፣ እኛን አልጠቀምሽም። በቃ ለራስሽ አልሆንሽም፣ ለማንም አልሆንሽም። ያንን ንዴት በውስጣቸው አለ። ገባሽ? እነሱ ዛሬ ማለት ነው። ያን ደግሞ ጥፋት መቼ ነው የማውቀው? ዛሬ እያወቅኩ ነው፣ ውስጤ እየተሰማኝ ነው። ዛሬ ደግሞ በእነሱ የተከፍቼ ውስጤ ደግሞ ባሳደጉ ቤተሰቦች የኖርኩት ትላንት እስከ ልጆቼ ጋር የሆነ ነገርስ ቢያጋጥመኝ ባዳ ነው እዛ አጎቴ ጋር በጥየቃ ያመጣኝ ነው የጣለኝ። እና ብዙ ነገሮች አሉ። እና ስጋው ነው ስጋው ስለሆንኩ ነው እንጂ የተቀበለኝ። ዛሬ ወንድምሽን አሸንፌሽ ሄደሻል፣ አንድ ጎረቤት ናቸው። አሸንፌሽ ሄደሻል እና የራስሽ ጉዳይ ተመለሽ ቢለኝ ሜዳ ላይ ነው ጎዳና ነው እንጂ የሚወርቀው የት እመለሳለሁ? ግን ስጋው ስለሆንኩ ተቀብሎኝ አኖሩኛል። ዛሬም ነገም ቢሆን ማለት ነው።
ዛሬ ደግሞ የራሴ ጥረት የራሴ ምንነት አውቄ ዛሬ ራሴን ያወቅኩት ራሴን እንትን ያልኩት ሚዲያ ላይ ወጥቼ ብዙ ነገሮችን የኢትዮጵያ ሕዝብ እርዱኝ፣ በቃ ልጆችን በስርዓቱ ላሳድግ። ሁሌ በሱ ላይ ዛሬ ችሎኛል፣ ነገ ልጆች እያደጉ ነው። ጫማ አለ፣ ልብስ አለ፣ ትምህርት ቤት አለ፣ ብዙ ነገሮች አለ። ከኋላ ሰው የለም እና እሱን ልርዳ ላግዞ በቃ ራስን ችዬ እስኪ እፎይ ይበል እንዴ። እኔ እሱ ላይ ስኖር እኮ ኃላፊነት አለበት አጎቴ ላይ አይደል እንዴ? ዛሬ ያንን ነገር ነው እስከ መኮራረፍ፣ እስከ ማኩረፍ፣ እስከ ሂጂ በቃ ሂጂ ውጭ እስከመባል ድረስ ተከፍቶ ማለት ነው። እና ያንን ነው እንጂ እኔ ከነሱ መለየት ወይ እነሱ ምንም አሳንሶብኝ አይደለም። ሚዲያ ላይም ወጥቼ ብዙ ነገሮችን እነሱንም ላስከፋ የቻልኩ ማለት ነው።
መቼም አሁን በዚሁ አጋጣሚም ይቅርታ ትጠይቂያቸዋለሽ።
አዎ።
ወንድምሽንም አጎትሽንም።
አዎ፣ ሁሉንም ይቅርታ ጠይቃቸዋለሁ። በተለይ አጎቴ ባለቤት በጣም ነው ተቀይሜሻለሁ። ባለፈው ያው በሆነ ጊዜ ተነጋግረን ተቀይሜሻለሁ እና እንደዚህ እንድትሆኝ እንደዚህ ብስቅል ብለሽ እንድትወጪ እና እንደዚህ እንድትሆኝ ስላልፈለግኩ ነው እንጂ ጠልቼሽ አይደለም ነው ያለችኝ። እና በቃ እነሱም ጠልቶኝ እንዳልሆነ አውቃለሁ። እና ይቅርታ እኔ በኢትዮጵያ ሕዝብ ፊት ለፊት ይቅርታ ጠይቃቸዋለሁ። እውነት በቃ ስለምወዳቸው በቃ ወዳቸዋለሁ። ምክንያቱም ትላንትና ከፍቶኝ ወድቄ ተከፍቼ ተርቤ ምንም ቦኜ ከነዚህ ልጆች ጋር፣ ምክንያቱም እኔ ሰርቼ መብላት ማልችል ዜጋ ነበርኩኝ። ሁለት ልጆች የአንድ ወር ከምናምን ልጆች ተሸክሜሽ የት ምን ትሆኛለሽ? ያው ቤተክርስቲያን አካባቢ ቁጭ ያለሽ ጎዳና ነው ምኮነው ማለት ነው። ግን ዛሬ ከጎዳና ያነሳኝ አነሱኝ ሊበል ከጎዳና በቃ ልጆቼን እዚህ አድርሶኛል። እኔም በብርታት እዚህ አድርሶኛል። በዛ የተነሳ እንዲከፉብኝ ምንም በቃ የራሴ ህይወትም ኖሮኝ ህይወትም ሳይኖረኝ ምንም ሳይኖረኝ በሰላም በፍቅር ዛሬ ብንለይ እንኳን ከነሱ ጋር ማለት ነው ምን ጊዜም ወዳቸዋለሁ፣ ጠይቃቸዋለሁ። ምን እላለሁ በቃ ልጆቻቸው ናቸው። ምን ጊዜም እነሱ ነው ያረሱኝ ከኔ ቀር ከኔ ይልቅ አሁን እኔ ልጄ አንደኛው ልጄ እነሱ ጋር የሚተኛ በቃ ከፍቅር አንጻር ማለት ነው።
አሁንስ በምን አይነት ሁኔታ ላይ ነሽ ያለሽው? ምን እየሰራሽ ነው? ልጆችሽስ?
ልጆቼ ያው የመንግስት ትምህርት ቤት ገብቷል እንዳልኩሽ KG ተመራቂ ነበሩ፣ ተመርቀዋል። ያው የመንግስት ትምህርት ቤት ኮተቤ አካባቢ ሳለች ትምህርት ቤት ነው። ያው አንደኛ ክፍል ነው የሚገቡ መስከረም ላይ። እኔ ያው እንቀሳቀሳለሁ እየሰራው ነው። ያው ብርታት አለ፣ ጥንካሬ ከሚዲያ በኋላም ጥንካሬ አለ። ንግዱ ሞክራለሁ። ልብስ አጠባም ያሉኝ ሰዎች አሉ። አልተውኩም፣ አጥባለሁ። ያገኘሁትን ጽዳትም እያጸዳው ነው። በቃ አንድ አይደለም ሰራው፣ እሯሯጣለሁ። ከሰዓት ከልጆች ጋር ትምህርት ቤት ጋር እያካሄድኩኝ ያንን ነው የሚሰራ ማለት ነው። ቋሚ የሆነ በቃ የራሴን አሳርፈኛል፣ ይሄ የራሴ ይኖረኛል፣ ይሄ በዚህ እንቀሳቀሳለሁ፣ እስኪ እዚህ አንድ ቦታ ሰራለሁ የሚል ነገር የለም። ምክንያቱም እዚህ ጋር የሆነ ቦታ ከፍ ያለ ቦታ ገብተሽ ለመስራት ትምህርት ያስፈልጋል። የትምህርት መረጃ አለ፣ ብዙ ነገሮች አሉ። እኔ ደግሞ የተማርኩ ዜጋ አይደለሁም፣ ሰው ቤት ነው ዝቅ ብዬ የሚሰራው እና ሰው ቤት መስራቴ ደግሞ ለእኔ ኃጢአትም ወይ ደግሞ አላፍርበትም። ምክንያቱም አላማዬ ልጆቼ ናቸው ማሳደግ ነው። እኔ ዛሬ ፍትግ ባጥብ ልብስ እያጠብኩ ነው። ዛሬም ነገም እዛ ቤት አልተውኳቸውም፣ ሰዎቹን እያጠብኩ ነው። የንግድ እንትንም እያካሄድኩ ነው። ያው ኪሳራም አለም እየተሯሯጥኩ ነው። በተቻለ መጠን ነው።
ያው እንግዲህ እኛ ማድረግ የምንችለው በአቅማችን ምንድን ነው፣ አንቺን ከህዝቡ ጋር ድልድይ ሆኖ ማገናኘትና ለአንቺ የስራ እድል መፍጠር የሚችል ሰው ካለ፣ ማገዝ የሚችል ሰው ካለ፣ ልጆችሽን ማገዝ የሚችል ሰው ካለ፣ እንዲሁም ደግሞ አባታቸውን እንዲያገኙ መንገድ መክፈት የሚችል ሰው ካለ በእኛ ተመልካቾች ስም ድልድይ መሆን ነው የምንችለው እና በዚህ ዙሪያ የምትይው ነገር ካለሽ በይንና ከነ ቤቢ ጋር ደግሞ ቆይታ እናድርግ።
ያው በዚህ ምል ካለ በልጆቼ በኩል ምረዳኝ ሰው ካለ በጣም ነው እንትን የምለኝ። በስራ እድል ጉዳይ ላይ ብዙ ሰዎች በሸገር ኢንፎ ላይ እንትን ስል የትምህርት ደረጃ የጠየቁኝ ሰዎች አሉ። በትምህርት ደረጃዬ ብዙም እንትን አይልም። ከልጆች ጋር ደግሞ
ግን ያው አረብ ሀገር ሰርተሻል፣ የፈረንጅ ምግቦችን ታውቂያለሽ። ምናልባት እንደው ደህና ሆቴሎች አጋጥመውሽ እንደዚ አይነት እድል?
አዎ፣ እስካሁን ከልጆች ጋር ለምሳሌ ከትምህርት ቤት የሚወጡ ከልጆች ትምህርት ጋር አመቻችቼ ነው ሰው ቤት የሚሰራ፣ ገባሽ? ያንን ነገር ማደርጉ ማለት ነው። እና ያ በዛ የተነሳ ነው እንትን የሚለው እንጂ ከልጆች ጋር እያካሄድኩ ነው የማደርገው ያለሁት እንጂ በዚህ ሁኔታ መስራት ትችያለሽ፣ ይህንን በዚህ እንረዳሻለን፣ በልጆችሽም ትምህርት በዚህ ምል ካለ በትህትና እጠይቃለሁ። እኔ ችግር የለብኝ። የኢትዮጵያ ሕዝብ ያቀኛል። የሚያውቁኝም አብዛኛው ብዙ ብርታት፣ ብዙ ወጣቶች፣ ብዙ እናቶች፣ ብዙ ከሀገር ውጭ በተለይ የደወሉ፣ አሁን ተረሳሳን በቃ ከ15 ቀን በኋላ ሁሉም ሰው ጠጣለ። ደወሉልኝ፣ እየደወሉልኝ የረዱኝም አሉ። ደግሞ ብርታት እየሰጡኝም አለ። ከሀገር ውስጥም አይዞሽ በርቺ፣ እናትነት መስዋዕትነት ነው። እውነት ነው። እናት ምንጊዜም ልጇን አጥልም። እኔ ከሀገሬ ተሰድጄ ተመልሼ የመጣሁት እናት ሀገሬ ስለሆነች ነው። ያልጠላችኝ ያልመለሰችኝ። ሰው ሀገር ላይ በሆነች ምንድነች እንዴት መጣች ነው እንጂ ብላ አትቀበለኝም ሀገሬ። እንደፈለግኩት ተንቀሳቅሼ እንደፈለግኩት ዘመዶችንም ዛሬ አግኝቼ የተንቀሳቀሱት ሀገሬ ነው። ምክንያቱም ዜጋዋ ስለሆንኩ አልጣለችኝም። ዛሬም ደግሞ ልጆቼ ኃላፊነት እሱ ባይገኝም አባትዮ ባይኖርም ልጆቼ እኔ ማሳደግ ከብዶኝ አይደለም፣ ግን የአባትነት መስዋዕትነት ልጆች የሚጠይቁት ነገር ነገ ጠዋት አባታችን ካልተገኘም ደግሞ ነገ ጠዋት አባታችን ብሎ 18 ዓመት ከሞላቸው መፈለግ ይችላሉ። አስጠናቸዋለሁ፣ ነግራቸዋለሁ። የት እንደዚህ እንደዚህ ነው ብዬ ነግራቸዋለሁ። ምንም ማድረግ አልችልም። ከተገኘም ደግሞ አለው ካለ ይበል እና እኔ ልጆቼ ምንጊዜም አይከብዱኝም። የኢትዮጵያ ሕዝብም ከአጠገቤ እንደሆነ አውቃለሁ። ምንጊዜም ነው። ተጨማሪ ደግሞ አጎቴም ከአጠገቤ እንደሆነ ባለቤቱም ልጆቹም ብርታት የሚሰጡኝ ሁሌ ከአጠገቤ ናቸው። እኔም ደግሞ እግዚአብሔር አምላክ ጤናዬን ከሰጠኝ፣ ዋና ጤና ነው ከሰጠኝ ልጆችን ማሳደግ አይከብደኝም። እናት ለልጇ ብዙ ነገር ብዙ ነገር ትከሳለች፣ ትጠቁራለች፣ ብዙ ነገሮች መስዋዕትነት ትከፍላለች። እንደዛ ሁሉ ለልጆች መስዋዕትነት ትከፍላለች። መስዋዕትነት የሚከፍል ከሀገር የኢትዮጵያ ሕዝብ ከኢትዮጵያ ሕዝብ ብርታት ንግግር አለ። ግን አሁን ደግሞ እኔ ቅር ያለኝ ምን እንደሆነ ታውቂያለሽ? አሁን ከሚዲያ በኋላ ብዙ ንግግሮች አሉ።
ምን ነው ምን ገጠመሽ?
አስተያየት አሁን ለምሳሌ ጥሩ አስተያየት ይሰጡኛሉ። ለምን ሚዲያ ላይ ወጣሽ? ልመና። እኔ ልመና አይደለም ይሄ ልመና አያስብልም አይደለም፣ እየለመንኩም አይደለም። የኢትዮጵያ ሕዝብን ደግሞ መጠየቅ ማወያየት፣ ሚዲያ ላይ ወጥተሽ ግልጽን ተናግረሽ ማወያየት፣ ድብቅነት ምንም አይሰራም። ከመደባበቅ መወያየት ነው። ያንን ነገር አስቤ ነው እንጂ ልመና የሚለውን ነገር ትርጉም ጥሩ አይደለም። በቃ የሚሉ አለማወቃችሁ ነው። አለማወቅ ስልሽ የኔን ሀሳብ ያልተረዳ ሰው ነው። የተረዳ ሰው አይዞሽ በርቺ እኛም አለን ብሏል። ጠንክሪ፣ ቤተሰቦችሽን ወንድምሽን ይቅርታ ጠይቂ፣ ከዛም በኋላ ተግባቢ እያሉ ምክር አለ። አጎትሽን እግዜር ይስጦ እስከ መመረቅ ድረስ የአጎትሽን ባለቤት ከነ ልጆቹ መልካም ሰዎች ናቸው ያሉ ብዙ ክፍተት አለ። አንዳንድ ደግሞ ህብረተሰብ ሚዲያ ላይ ወታ ምን ትለምነው እነዚህን የመሰሉ ልጆች ይዛል። እኔ ልመና ልመና በቃ ሰው እኮ ልመና ማለት ምን ማለት እንደሆነ አልተረዱም፣ አልገቡም።
አልተረዳውም፣ አንቺ ህይወቴን ላካፍላችሁ ከኔ ህይወት ተማሩ።
አዎ ተማሩ። ትምህርት አንደኛ ነገር ሰው ሀገር የተሰደዱ የኢትዮጵያ ልጆችን የኢትዮጵያ ወጣቶችን ከእኔ ተማሩ፣ እራሳችሁን ጠብቁ፣ እራሳችሁን ተከላከሉ። በቃ ንቁ ሆኑ። እኔ አሁን ንቁ ሆኜ የዛን ቀን በሬን ዘግቼ ምን ብዬ ንቁ ቢሆን ኑሮ ገብቶ እንትን ላይለኝ ይችላል ብዘጋ በሩ እና ሰው ሀገር ስትኖሩ ራሳችሁን ጠብቁ፣ በራችሁን ዘግታችሁ በስርዓታችሁ ስራችሁን ካልሆነ ደግሞ እንዲህ እንዲህ ነው ብላችሁ ለቤተሰቦቻችሁ መናገር። መዳም እንዲህ እንዲህ ይለኛል ይሄ ልጅ፣ ባልሽ እንዲህ ይለኛል፣ አትፍሯት። ግልጹን ተናገሩ። ግልጹን ተናገሩ፣ ትሸኛችሁ ታስወጣችሁ። አለበለዚያ ተጨቁነን ምንኖር ከሆነ ከሀገራችን ቤተሰቦቻችንም አላማችን አበላሽተን እንኖራለን። አገራችን ነገር ልጅ መሸከም ትልቅ ጠጋ ነው፣ ምንም ማለት አይደለም። ግን በሽታ አለ፣ ስንት ነገር አለ፣ የአእምሮ ጭንቀት አለ፣ ስንት ነገር ህብረተሰብ፣ ጎረቤት የምንወደውን ቤተሰብና ህብረተሰብ የምናጣ በእንደዚህ አጋጣሚ ነው ቤተሰቦቻችንን የምናጣ። ልጅ ጸጋ ነው። ልጅ ይዛችሁ ሳይሆን ስንት ነገር አለ፣ የአእምሮ ክብደት አለ፣ ብዙ ነገሮች አሁን ሰው ሀገር ላይ ለመዳሜ ባልሽ እንዲያስቸግረኛል ብል ከፎቅ ትወረውረኛለች፣ ታጠቃኛለች። በቃ እሄዳለሁ ሀገሬ እንደዚህ እንድጠቀ ራሳችን ህይወታችን አታበላሹ። ምንም ቢሆን ፈልጌን አይደለም ከሰው ሀገር ዜጋ የምንወልደው፣ ተፈልጎ አይደለም፣ በሆነ አጋጣሚ ነው። የሀገራችን ልጅ ምን ሆነ? የሀገራችን ወጣ የጸይም ዳማ ሞልቷል። የሀገራችን ወንድ እኛ እንደዛ አስበን አይደለም የምንሰደደው፣ ደግሞ ያ ነገር ደግሞ ትምህርት እንዲወስዱ ነው።
ለስራ ነው።
ሁለተኛ ነገር ደግሞ ከወንድሜ ቤት የጠፋሁት ተገርፌ ስለሆነ ዛሬ ብትገረፉ ብትቆጣቸው እናት አባት ብትቆጣ ወንድም ብትቆጣ ጠልቷችሁ አይደለም፣ ጥሩ ጥሩ ደረጃ እንድትደርሱላችሁ ነው። ያ ትምህርት እንዲሆናቸው ነው ለወጣትነት። እና ደግሞ ደብቄ ልጆችን ዛሬ ቆልቃ ነው እንትን ካል ያን ነው ትምህርት ነው እንጂ ልመና እኔ ለልጆች ሆድ እኮ አላጣም ለፍቼ ምንም ቢሆን ያ ልመና አይደለም፣ ትምህርት ነው። መማማር፣ ግልጽ መነጋገር፣ ሰው ሀገር እንዴት መሆን እንዳለበት ስደት እንደበቃን በቃ አንሰደድ። ሀገራችን ላይ የስራ ፈጠራ ይኖረኝ በቃ መሰደድ ሀገራችን ላይ ስራ እንፍጠር፣ ብር ይገኛል። ዛሬ እዛ በዶላር ይከፈለናል እንሻሻላለን እንላለን። እዚህ ለምን በ100 ብር አንሰራም? በነፃነት በፍቅር በቃ የተናገርኩት እኔ የምናገረው ተረድቼ በሀገሬ ዜጋ እኔ ሰው ሀገር ሄጄ ብናገር ቋንቋ ላልችል እችላለሁ፣ ማንም አይረዳኝም። ግን አገሬ ላይ የሆነ ነገር ብናገር ዛሬ ይረዱኛል። ምን ሆነሽ ነው እናት ብሎ ጠጋ ብሎ የአበሻ ልጅ እኔን ይጠይቀኛል። እና የአረብ ሴት ክፉ ነች ብዬ የአረብ ሰዎች ክፉ ናቸው ሳይሆን ይሳሳታሉ፣ ግልጽን ይፈልጋሉ። ያንን ነው በቃ። ያ ደግሞ አብሬ መኖር ካቃተን እንመለስ ወደ ሀገራችን በሰላም በፍቅር በቃ ያንን ነው ትምህርት እንጂ እኔ ጠንካራ እናት ዝቅ ያለች ዛሬ ሰው ቤት ምትርመጠርመጥ የምትሰራ እናት ጠንካራ ሆና ልጇን እንድታሳድግ ትምህርት ነው። በቃ ያንን ነው። አቅቷት ከአቅሟ በላይ ለድርጅት ሜዳ ላይ ምን ጥላለን? ለምን ትጥያለሽ? ከተፈጠረ በኋላ የእግዚአብሔር ስጦታ እኮ ነው፣ ለበጎ ነው የሰጠ አይደለ? ጠንክሪ፣ በርቺ፣ ሰው ቤት ዝቅ ብለሽ ስሪ። በቃ ያንን ነው ለእናቶች ትምህርት እንዲሆን ነው።
ያንን ለማስተማር ነው እንጂ አንቺ
ለማስተማር ነው እንጂ እኔ ሚዲያ ላይ አጥቼ ወይም ደግሞ እንትን ብዬ አይደለም።
መቼም አሁን ይሄንን አይተው ይረዱሻል፣
ይረዱኛል። የኢትዮጵያ ሕዝብ ቤተሰቦችን እንዲረዱኝ ነው የሚፈልገው ያንን ማለት ነው። ለተናገሩ ለአስተያየታቸው መፍታቸው ነው። እኔ እንደዚህ ብሉ ችግር የለውም። እኔ ለምን ልመናጣች ብሉ እኔ ምንም አይመስለኝም። ምክንያቱም የራሴን ሀሳብና ምን አስቤ እንደወጣው ስለማቅ ነው። እናንተም ደግሞ ጋዜጠኞች እየተረዳችሁኝ ስለሆነ ስለተረዳችሁኝ ያንን እና በቃ ካጠፋውም የኢትዮጵያ ሕዝብ ይቅርታ፣ ከሀገርም ውስጥ ከሀገር ውጭም ያሉት ይቅርታ ካስከፋሁት፣ ግልጽነት መናገር ትምህርት መስጠት ጥፋት ከሆነ ይቅርታ ነው የምለው ማለት ነው። ያንን ነው። አዎ
መልካም፣ በጣም መልካም ነው። ቆንጆ ቆይታ ነው ያደረግነው በእውነት አለም በጣም ነው የምናመሰግነው። አሁን እነ ቤቢ ይምጡና ደግሞ እነ ቤቢ ስማቸውን
በመጨረሻ ደግሞ የኢትዮጵያ ሕዝብ ከሀገር ውጭም ከሀገር ውስጥም ያላችሁ እንዴት ናችሁ? አትጥፉ፣ አትርሱኝ። ያው እንግዲህ ከእህታችን ጋር ዛሬም ቆይታ አድርጌያለሁ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገሬ እግዚአብሔር ሰላም ያርግሽ። አገራችን ሰላም ከሆነ ሁላችንም ተጠጋግተን በግልጽነት ቁጭ ብለን መወያየት ይኖራል። ተፍ ተፍ ብለን ልጆቻችንን ማሳደግ፣ ሀገራችንን መምራት፣ ራሳችንን መምራት፣ ስደትም ልናበቃ እንችላለን። አገራችን እግዚአብሔር አምላክ ሰላም ያርጋት። ሰላም ነው ለሀገር የሚመኘው። ሰላም ሀገሬ ላይ ሲኖር ደግሞ እኔ ልጆችን ወጥቼ ገብቼ ልጆችን እያስተማርኩኝ ሰርቼ መኖር እችላለሁ። ፍቅርን፣ ሰላምን፣ ደስታን እንግዲህ አዲሱ ዓመት እየመጣ ነው። እኔም የአዲሱ ዓመት ነው ልጆቼ መስከረም ላይ ነው የተወለዱ፣ ጳጉሜ 4 ነው የተወለዱት። እንግዲህ የፍቅር የሰላም ዘመን ይመጣልናል ብዬ አስባለሁ። እግዚአብሔር አምላክ በስራም እንዲሁም በስራ ላይም ያላችሁ ታማችሁ ሐኪም ቤት በተለያዩ ነገሮች ያላችሁ እግዚአብሔር ይርዳችሁ። በስራ መልካም የስራ ዘመን እንዲሆንልን የደስታ የፍቅር የለውጥ ይሆንልናል ብዬ አስባለሁ። እወዳችኋለሁ። የኢትዮጵያ ቤተሰብ ካጠፋውም ይቅርታ፣ ደግሞ ጥሩም ከሆነ ደግሞ ያው ብርታታችሁና ጥንካሬ ሁሌም አለው ማለታችሁ ከኔ እንዳይለይ ልጆቼንም እኔንም እያሰባችሁ እወዳችኋለሁ። አመሰግናለሁ።
እሺ።
እናንተንም አመሰግናቸዋለሁ፣ ወዳቸዋለሁ። ጥሩ ቆይታ ነው ከእናንተ ጋር ያደረግኩት።
እናመሰግናለን።
እንግዲህ በጣም ነው
መሀል ያርጉሽና ልጆችሽ ደግሞ ዳርና ዳር እናያቸው።
እሺ።
ስም ማን ነው?
አዛሪያ።
አዛሪያ። ስንተኛ ክፍል ነህ?
አንደኛ።
ወደ አንደኛ።
ገና አንደኛ ክፍል ልትገባ ነው። ምርቃት እንዴት ነበረ?
ደህና ነው።
ተመረቃችሁ አለች።
ደህና ነው።
ደህና ነው። ስንተኛ ወጣ?
አንደኛ።
አንደኛ አትዋሽ።
አንደኛ ነው የወጣ። ከዛን ትምህርት ተዘጋ።
ከዛ ትምህርት ተዘጋ። ምን ተሸለምክ? አንደኛ ወጣ።
ሂሳብ መጽሐፍ።
በጣም ጎበዝ ነው ማለት ነው። ባባስ አንተስ?
አናንያ ማለት አናንያ።
አናንያ ነው ስሙ። ስንተኛ ወጣ?
አንደኛ።
አንተም አንደኛ ወጣ። ሁለታችሁም አንደኛ ነው የወጣችሁ። የሚገርም ነው። አብራችሁ ነው የምታጠኑት? ምርቃት እንዴት ነበረ?
ደህና ነው።
እስቲ ጎበዝ ተማሪ ከሆናችሁ የምትወዱትን መዝሙር ዘምሩ።
ማለዳ ፀሐይ ስትወጣ ደማምቃ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ስነቃ ፈጣሪ ሰላም አውለኝ እላለው እላለው ዘውትር ስሙን ሳነሳ ውላለሁ ውላለሁ። ማለዳ ፀሐይ ስትወጣ ደማምቃ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ስነቃ ፈጣሪን ሰላም አውለኝ እላለው እላለው ዘውትር ስሙን ሳነሳ ውላለሁ ውላለሁ።
ጎበዞች። ማሚን ቤት ውስጥ በስራ ታግዟታላችሁ? አታግዟትም?
እናግዛለን።
የእናንተ የስራ ኃላፊነት ቤት ውስጥ ምን ማድረግ ነው?
እቃ ማጠብ።
በእውነት? እሺ፣ ሌላስ?
እኔ ድመት ማሰር።
ድመት ምን ማድረግ?
ድመት ማሰር።
ማሰር። በቃ ድመቷን ታስራለህ። ከዛ ውጪ ስራ የለም።
አለኝ።
ሌላስ ምን አለ?
የእሷን ቤት ወለውላለሁ።
ቤት ትወለውላለህ። ጥርሳችሁን ሁለታችሁንም የፊት የፊቱን ያወለቀው ማን ነው?
እሷ።
ማን ያወለቀብህ?
የኔ እኔ።
ራስህ ተነቃንቆ ነው። ከዛ ነቀልከው። አያምርም እንዴ? ማነው ከሁለታችሁ ደፋር? ጨለማ የማይፈራው ማነው? ተስማሙና ንገሩኝ።
እኔ ነኝ።
በማታ ትወጣለህ?
እኔ በማታ እንኳን አልወጣም።
ታዲያ ጨለማ እንዴት?
አንዳንዴ እወጣለሁ።
ምን ልትሰራ ነው የምትወጣው?
ከአባቴ ጋር ሱቅ ለመጠበቅ።
ሱቅ ለምን? ከአጎቴ ጋር ሱቅ ለምን? አንተስ በጨለማ ትወጣለህ?
አዎ።
ምን ልትሰራ ነው የምትወጣው?
ሱቅ ልጠብቅ።
ሱቅ ልትጠብቅ? ማሚ እስቲ እንወድሻለን እናታችን በሏትና ሳም አድርጓትና
በዚህ ተረፈ ማማንም በሏት። ሚኪዬ እንወድሻለን በሏት።
ማሚ ትወዷታላችሁ አይደል?
አዎ።
ታዲያ እንወድሻለን በሏታ።
እንወድሻለን።
የቱ ጋር ነው ማሚ ያለችው? እዚህ ሳም አድርጓትና
ብዙ ጊዜ የአጎቴን ባለቤት ነው እሱ እማዬ የሚሏት፣ እኔ አለምን ነው የምለው፣ እሷን ነው ማማ የሚሏት እና አስተሳሰባቸው እሷ ጋር ነው ሁሉ ነገር። እማዬ የሚሏት እሷ ነው፣ እኔን አለም ነው የሚሉኝ።
ደስ ይላል።
ያው
እናንተስ መናገር የምትፈልጉት ነገር አለ? የለም አይደለ?
እኔ እናቴ
አንተ እናትህን ትወዳለህ? እወድሻለሁ ማሚዬ በላት።
ትንግዬ እወድሻለሁ።
እወድሻለሁ ማሚ።
እሺ። እሷም ትወድሃለች በጣም። እሺ።